ከአዲስ አበባ ከተማ እድገት ጋር የተመጣጠነ የመንገድ መሰረተ ልማትን ለማሟላት በትኩረት እየተሰራ መሆኑን የከተማ አስተዳደሩ አስታውቋል። በድምሩ 49 ኪሎ ሜትር ርዝመት ያላቸው አምስት አዳዲስ የመንገድ ፕሮጀክቶችን የአዲስ አበባ ከተማ አስተዳደር ምክትል ከንቲባ ወይዘሮ አዳነች አቤቤ ስራ አስጀምረዋል። ፕሮጀክቶችን ስራ በማስጀመር መርሃ ግብሩ ላይ የከተማዋ የመንገድ ሽፋን ከ13% ያልበለጠ መሆኑን ምክትል ከንቲባዋ ወይዘሮ አዳነች አቤቤ ገልጸዋል።
ለብዙ ዓመታት የአዲስ አበባ የመንገድ ሽፋን 20 እጅ ደርሷል እየተባለ ሲነገረን መቆየቱን ሁላችንም እናስታውሳለን። ሆኖም ግን 2012 ላይ በተደረገው ጥናት ገና 13.3 ላይ እንዳለን የሚያሳይ ሀቅ ማየት ችለናል። ስለዚህ የመንገድ ልማት ብዙ ትኩረት እንደሚጠይቅ ዋናው ስራችንም የርብርባችንም ማዕከል እንዲሆን ወስነን እየሰራን ያለ ነው።
በተያዘው በጀት ዓመት በከተማዋ በአጠቃላይ ከ100 በላይ የመንገድ ፕሮጀክቶች እንደሚገነቡ የገለጹት የአዲስ አበባ ከተማ መንገዶች ባለስልጣን ዋና ዳይሬክተር ኢንጂነር ሞገስ ጥበቡ ዛሬ ከጀመሩት አምስት ፕሮጀክቶች ከሲኤምሲ መጋጠሚያ ሰሚት መድኃኔዓለም የሚገነባው አንዱ መሆኑን ተናግረዋል።
የዛሬው ዕለት የሚጀመሩ መንገዶች በድምሩ ከ49 ኪሎ ሜትር በላይ ርዝመት ያላቸውና ከ10 ሜትር እስከ 40 ሜትር ስፋት ያላቸው ሲሆን ከ2.6 ቢሊዮን ብር በላይ ወጪ የሚደረግባቸው ይሆናል። በመጀመሪያ ያስጀመርነው የሲኤምሲ መጋጠሚያ ሰሚት መድኃኔዓለም ጎሮ ሲኤምሲ መሸጋገሪያ ድልድይ መጋጠሚያ ሰሚት የመንገድ ስራ ፕሮጀክቶች በአጠቃላይ ከ3.3 ኪሎ ሜትር በላይ ርዝመትና የ20 ሜትር የጎን ስፋት ያለው የአስፋልት መንገድ ነው። መንገዱ በ591 ሚሊዮን ብር ይፈጃል ተብሎ ይጠበቃል።
ሁለተኛው የመንገድ ግንባታ ፕሮጀክት ደግሞ በኮዮ ፈጬ ኮንዶሚኒየም የሚገነባ ሲሆን የ13 ኪሎ ሜትር ርዝመት እንዳለውና ከ622 ሚሊዮን ብር በላይ እንደተያዘለት ተገልጿል። ሶስተኛውና አራተኛው የመንገድ ፕሮጀክቶችም በኮዮ ፈጬ ኮንዶሚኒየም የሚገነቡ የውስጥ ለውስጥ መንገዶች ሲሆኑ ከ28 ኪሎ ሜትር በላይ ርዝመት ያላቸውና ከ1.2 ቢሊዮን ብር በላይ የተመደበላቸው መሆኑ ተገልጿል። አምስተኛው የመንገድ ፕሮጀክትም የቱሉ ዲምቱ ኮንዶሚኒየም የአስፋልት መንገድ ግንባታ ነው።
የቱሉ ዲምቱ ኮንዶሚኒየም አስፋልት መንገድ ፕሮጀክት በአጠቃላይ የ1.4 ኪሎ ሜትር ርዝመትና የ40 ሜትር የጎን ስፋት ያለው ሲሆን ግንባታው በአስፋልት ኮንክሪት ደረጃ የሚገነባ ይሆናል። ፕሮጀክቱ በ185 ሚሊዮን ብር ወጪ ይጠናቀቃል።
ምክትል ከንቲባዋ ወይዘሮ አዳነች አቤቤ የፕሮጀክቶቹ ግንባታ ቢቻል ከተቀመጠላቸው ጊዜ ቀድመው ይጠናቀቃሉ ብለዋል።
እነኚህ ዛሬ የጀመርናቸው ፕሮጀክቶች ቢቻል ከተያዘላቸው ጊዜ በፊት፣ ቢዘገይ ደግሞ በተያዘላቸው ጊዜ የሚጠናቀቁ ፕሮጀክቶች ይሆናሉ። ምክንያቱም በጥራትም ሆነ በፍጥነት ሀገራችን ላይ አዲስ ልምድ አዳብረናል።
አምስቱ የመንገድ ግንባታ ፕሮጀክቶች ከ1 ዓመት ከ7 ወር እስከ 2 ዓመት ባለው ጊዜ ውስጥ ተጠናቀው ለአገልግሎት ይበቃሉ ተብሏል።